ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አምላካችን መድኃኒታችን ኢየሱስ ክርስቶስ በሀብት ስቦ በረድኤት አቅርቦ በዚህ ቅዱስ ቦታ ያሰባሰባችሁ ክርስቲያኖች፣ ለዚህ ለታላቅ በዓል የደረሳችሁ ሁሉ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በወደደንና ባፈቀረን እስከ ሞት እስከ መቃብር ድረስ ፍቅሩን ባሳየን በገለጸልን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? የጊዜያትና የዘመናት ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ያለፈውን ጊዜ ሁሉ በሕይወትና በጤና አሳልፎ ክረምቱንም በሰላም አሳልፎ ከዳዊት ሰውሮ ነጎድጓዱን መብረቁን ሁሉ እንዲሁ በሰላም እንድናልፍ አድርጎ ከመከራ ሰውሮ ለዚህ ዕለት ያደረሰን አምላካችን ስሙ ለዘላለም ከፍ ከፍ ያለና የተመሰገነ ይሁንልን። እንዲሁም ለእናቱ ለእናታችን ለድንግል ማርያም ክብር ይድረሳት። ለአባቶቻችን ለጻድቃንና ለሰማዕታት ለቅዱሳን መላእክት ሁሉ እንደሚገባቸው ክብር ይድረሳቸው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ ቦታ የተሰባሰባችሁ ይህን ታላቅ በዓል እየከበራችሁ ያላችሁ፣ እነሆ ለዚህ ዕለት ስላደረሰን አምላካችን ስሙ ይክበር ይመስገን። እግዚአብሔር አምላካችን እንደወደደና እንደፈቀደ ለዚህ ዕለት እግዚአብሔር አምላካችን ለእኛ ለአገልጋዮቹ፣ ለምእመናን፣ ለተከታዮቹ የሚያስተምርና የሚነግረን በዚህ በማቴዎስ ወንጌል በምዕራፍ 17 ከቁጥር 1 ላይ ያለውን እናነሳና እንደ እግዚአብሔር መልካም ፈቃድ እንነጋገራለን። በማቴዎስ ወንጌል በምዕራፍ 17 ከቁጥር 1 ላይ ወአዕረጎሙ ውስተ ደብር ነዋህ እንተ ባሕቲቶሙ፣ ወደ ረጅም ተራራ ብቻቸውን አወጣቸው ይላል የእግዚአብሔር ቃል። ለስም አጠራሩ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት የምናስበው በዚህ ታላቅ ተራራ ብርሃነ መለኮቱን መግለጹንና እንዲሁ ከደቀ መዛሙርቱ መካከል ጴጥሮስንና ዮሐንስን ያዕቆብን እንዲሁም ቀደም ካሉ ከነቢያት ሊቀ ነቢያት ሙሴና ኤልያስን በዚህ ቦታ ላይ እንደተገኙ የምንዘክር የምናስብ ሲሆን ወአዕረጎሙ ውስተ ደብር ነዋህ እንተ ባሕቲቶሙ፣ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። ከሐዋርያቱ መካከል ስምንቱን ከእግረ ደብር ትቶ አምላካችን መድኃኒታችን ኢየሱስ ክርስቶስ ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ። ከ6 ቀን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ሐዋርያት ቅዱስ ጴጥሮስንና ያዕቆብን ወንድሙ ዮሐንስንም ይዞ ብቻቸውን ወደ ረጅም ተራራ ወጣቸው ይላል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህ ዕለት የምናከብረውና የምናስበው አበይት ነቢያት ተብለው ከሚታወቁት ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ በዓላቶች ዋናውና አንደኛው እንደሆነ እንረዳለን። በዚህ ዕለት አምላካችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርቱን ብቻቸውን አወጣቸው።
ሌሎቹ ከእደ ደብር ነበሩ። ምክንያቱ ደግሞ ይሄ ምናልባት ከስድስት ቀን በኋላ ሲል አምላካችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ዘቂሳርያ ለደቀ መዛሙርቱ ጥያቄ አቅርቦ ነበረ። ምን የሚል ጥያቄ? መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ወልደ እጓለ እመሕያው ክርስቶስን ሰዎች ማን ይሉታል አላቸው ለደቀ መዛሙርቱ። የእነሱ መልሳቸው እንዲህ ነበር። ቦለ ይቤሉከ ዮሐንስ መጥምቀ፣ መጥምቀ መለኮት ዮሐንስ ነው የሚሉ አሉ። ወቦለ ይቤሉከ ኤልያሳ፣ ኤልያስም ነው የሚሉ አሉ። ኤርምያስም ነው የሚሉ አሉ። ወቦለ ይቤሉከ እምነቢያት አሐዱ እምነቢያት ቀደምት፣ ቀደም ካሉ ከነቢያት ወገን ሙሴም ነው ኤልያስም ነው የሚሉ አሉ የሚል መልስ ነበር የሰጡት። በዚህ ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና እናንተስ ማን ትሉኛላችሁ ሲል ከሐዋርያት መካከል ቅዱስ ጴጥሮስ እኛማ የሕያው የወልደ እግዚአብሔር ልጅ እንልሃለን የሚል መልስ ሰጠውና በዚህ ምክንያት አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ጥያቄ ባቀረበበት ስድስተኛው ቀን አልፎ በሰባተኛው ቀን ደብረ ታቦር በሚባለው ተራራ ላይ ሦስቱን ደቀ መዛሙርት ይዞ ወጣ። ወደ ረጅም ተራራ ብቻቸውን አወጣቸው ይላል። የትምህርታችን ርዕስ የሚሆነው መነሻችን ይህ ነው። ረጅም ተራራ የምንለው አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ የወጣበት እንዲሁም ሊቀ ነቢያት ሙሴና ኤልያስ የተገኙበት ደብረ ታቦር ቅዱሳን ሐዋርያት በሲኖዶሳቸው ደብረ ታቦር ብሎ የሰየሙት የኢትዮጵያዊ ሊቅ ቅዱስ ያሬድም ይህንኑ ሲመለከት ደብረ ታቦር ብሎ እንደሰየመው ቅዱሳን አባቶቻችን ሊቃውንት ይናገራሉ። ስለዚህ ዋና ሐሳባችን ተራራ ምንድን ነው የሚለው ነው። ተራራ በብሉይ ኪዳን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ከመሆኑ አስቀድሞ በብሉይ ኪዳን የነበሩ ሰዎች እግዚአብሔር የሚገለጥበት ቅዱስ ቦታ አድርገው ያስቡ ነበረ። እንዲሁም ሳይሆን አምላካችን እግዚአብሔር ቀደም ሲል እስራኤላውያንን ከባርነት ባወጣ ሰዓት ከነሱ መካከል እንዲመራቸው ታዞ የነበረው ሙሴን በዚህ በኦሪት ዘጸአት በምዕራፍ 33 ከቁጥር 12 እንደምናየው ወደ ሲና ተራራ እንደጠራውና ጽላተ ሕጉ እንደሰጠው እንመለከታለን። ስለዚህ በብሉይ ኪዳን ዘመን እግዚአብሔር አምላካችን በተራራዎች ላይ ብዙ ስራዎችን ይሰራ እንደነበረ ቅዱስ ቦታ እየተባለ ይጠራና በሰዎች ዘንድ ልዩ ክብር ይሰጠው ነበረ። ተራራ በብዙ ምሳሌዎች የሚነገር በመጽሐፍ ቅዱስ ምሳሌዎችን የያዘ እንደሆነ መጽሐፍ ቅዱስ ይናገራል። አምላካችን ኢየሱስ ክርስቶስ የብሉይ ኪዳን ዘመን አልፎ ሐዲስ ኪዳን ሲመጣ ቅዱሳን ሐዋርያትን ከተለያየ ቦታ በጠራ ሰዓት እንደ ቤተ ክርስቲያናችን አስተምሮ የተራራው ትምህርት ብለን የምናስተምረው በማቴዎስ ወንጌል በምዕራፍ 5 በቁጥር 1 ጀምሮ የምናየው ወሶበ ርእየ ብዙኃነ አሕዛብ ዐርገ ውስተ ደብር፣ እግዚአብሔር አምላካችን ብዙ ሰዎች ሲከተሉት ባዩ ሰዓት ወደ ተራራው ወጣ፣ በዚያም ተቀመጠ ይላል። ይህን የተራራው ትምህርት የተራራው ስብከት ብላ ቤተክርስቲያናችን ትናገራለች። ስለዚህ ተራራ በብሉይ ኪዳንም ትልቅ የእግዚአብሔር መገለጫ እንደነበረ በሐዲስ ኪዳንም አምላካችን እግዚአብሔር ለሰማዕያኑ የሚናገረው ቃል ይሰማ ዘንድ በተራራዎች ብዙ ጊዜ ያስተምርና ይናገር እንደነበረ መጽሐፍ ቅዱስ ይናገራል። ተራራ የሚለው ከፍ ያለ ቦታ ስለሆነ ከፍ ካለ ቦታ ላይ መምህሩ ወይም ደግሞ አስተማሪው ከሆነ በታች ያሉት ሰዎች ይሰሙ ዘንድ ይህንን ለትምህርት ይመርጠው ነበር እግዚአብሔር አምላካችን። አሁን ዛሬ እያከበርን ነው ያለ እግዚአብሔር አምላካችን ብርሃነ መለኮቱን የገለጠበት ደብረ ታቦር የምንለው ቦታ በዚህ በገሊላ ባህር አካባቢ በምዕራባዊ ደቡብ በኩል 10 ኪሎ ሜትር የሚርቅና በከፍታው 572 ሜትር ከፍታ ያለው እንደሆነ መጽሐፍ ይናገራል። የደብረ ታቦር የከፍታው ርቀት 572 ያህል ነው። ኢየሱስ ክርስቶስ ወደዚያ ነው ወደ ረጅም ተራራ ወጣቸው ብቻቸውን ያለ። ምክንያቱም አምላካችን እግዚአብሔር በብሉይ ኪዳንም በሐዲስ ኪዳንም በብዙ ተራራዎችም ቢያስተምር በብዙ ተራራዎች ላይ ቢናገር ይልቁንም ደግሞ ከነዚያ ከተራራዎች መካከል ደብረ ታቦርን ለምን መረጠበት የምንል ከሆነ እግዚአብሔር አምላካችን እንደ ልቤ ብሎ የመረጠው ብዙ ሀብታት ሰባት ሀብታት የተሰጡ ነቢየ እግዚአብሔር ልበ አምላክ ዳዊት በመዝሙር 88 ከቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በአንተ ስም ደስ ይላቸዋል ብሎ አስቀድሞ የተናገረው የትንቢት ቃል ስለነበረ ይህንን ይፈጽም ዘንድ ከተራራዎች መካከል በደብረ ታቦር ኢየሱስ ክርስቶስ ወደ ረጅም ተራራ ብቻቸውን አወጣቸው። ከሐዋርያት መካከል ሶስቱን ብቻቸውን ሲል የተጠሩ ብዙዎች ናቸው፣ ተከታዮቹ ብዙዎች ናቸው። ይልቁንም ደግሞ በዚህ ዕለት ከሐዋርያት መካከል ሶስቱን ብቻ ወደ ረጅም ተራራ ይዟቸው ወጣ። ወተወለጠ አርአያሁ በቅድሜሆሙ፣ በፊታቸው መልኩ ተለወጠ። ወአብርሃ ገጹ ከመ ፀሐይ፣ ፊቱም እንደ ፀሐይ አበራ። ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም እንደ በረድ ነጭ ነበረ ይላል። አምላካችን ኢየሱስ ክርስቶስ እኛ በምናውቀውና በምንረዳው ልክ ፊቱ ተለወጠ ስንል፣ እንደ ፀሐይ አበራ ስንል፣ ልብሱ እንደ በረድ ሆነ ስንል ብርሃነ መለኮቱን ወይም ደግሞ የባሕርይ ክብሩን ለማየት ነው። ሦስቱ ሐዋርያት ባሉበት በእነሱ ዘንድ ፊቱ ተለወጠባቸው ከሚያውቁት በላይ። ፊቱ እንደ ፀሐይ አበራ፣ ልብሱም እንደ በረድ ነጭ ነበረ። ወናሁ አስተርአይዎሙ ሙሴ ወኤልያስ። በዚህ መካከል በብሔረ ሕያዋን የነበረው ኤልያስ ከሙታን መካከል ሙሴ ታዩአቸው ይላል። እንዘ ይትናገሩ ምስሌሁ፣ ከእሱ ጋር እየተነጋገሩ። ወአውሥአ ጴጥሮስ ወይቤሎ ለእግዚእ ኢየሱስ፣ ሙሴን ሲመለከት ኤልያስንም ሲያይ ሊቀ ሐዋርያት ቅዱስ ጴጥሮስ ኢየሱስ ክርስቶስን እንዲህ ሲል ጠየቀው። እግዚኦ ሠናይ ውእቱ ለነ ሀልዎ ዝየ ወእመሰ ትፈቅድ ንንበር ወንግበር ሠለስተ ማኅደረ። አንተ በጎ ፈቃድስ የሚሆን ከሆነ ለእኛ በዚህ መኖር መልካም ነው። በዚህ ተራራ ረጅም በሆነው በሚያስደንቀው ተራራ ለእኛ መኖር መልካም ነው። ወንግበር ሠለስተ ማኅደረ፣ እዚህም ለመኖር ሶስት ዳሶችን እንስራ። አሐደ ለከ፣ አንዱ ለአንተ የሚሆን፣ ወአሐደ ለሙሴ፣ አንዱም ለሙሴ የሚሆን፣ ወአሐደ ለኤልያስ፣ አንዱም ለኤልያስ የሚሆን ዳስ እንስራና በዚህ እንኑር ብሎ ቅዱስ ጴጥሮስ ኢየሱስ ክርስቶስን ተናገረ ይላል። ቅዱስ ጴጥሮስ አምላኩንና ጌታውን ኢየሱስ ክርስቶስን በተራራው ላይ እያለ ከሙታን መካከል ሙሴ ሲገለጽ ተመልክቶ፣ በብሔረ ሕያዋን ከነበረው ኤልያስ ሲመጣ ተመልክቶ፣ ከእሱ ጋር ሲነጋገሩ አይቶ እንዲህ አይነት ጥያቄ አቅርቧል። እግዚኦ ሠናይ ውእቱ ለነ ሀልዎ ዝየ፣ አቤቱ በዚህ በመኖር ለእኛ መልካም ነው። በዚህ በረጅሙ ተራራ በሚያስደንቀው በሚያምረው ተራራ ለእኛ መኖር መልካም ነው። በዚህም ቦታ ላይ ሶስት ዳሶችን እንስራ። አንደኛው ለአንተ አሐደ ለከ ወአሐደ ለሙሴ፣ ሁለተኛው ለሙሴ ወአሐደ ለኤልያስ፣ ሶስተኛው ለኤልያስ። ሶስት ዳሶችን እንስራ የሚል ጥያቄ ያቀርባል ቅዱስ ጴጥሮስ። በዚህ ሰዓት ይህን ጥያቄ እየተናገረ በነበረበት ሰዓት ወእንዘ ዘንተ ይትናገሩ ናሁ ደመና ብሩህ ወጸለሎሙ። ቅዱስ ጴጥሮስ ይህን ቃል እንደተናገረ እነሆ ብሩህ ደመና ጋረዳቸው። በደመናው ውስጥ እንዲህ የሚል ቃል ተሰማ። ወናሁ መጽአ ቃል እምሰማይ እምውስተ ደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ ወሎቱ ስምዕዎ። የምወደው የምወልደው ለተዋሕዶ የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ቃል ሰሙ። ሙሴም ባለበት፣ ኤልያስም ባለበት፣ ቅዱስ ጴጥሮስም ባለበት፣ ዮሐንስም ያዕቆብም ባሉበት ይህን ቃል ሁሎችም ሰሙ። ወሰሚዖሙ አርዳኢሁ ደንገጹ። ይህ ቃል ግን እነሱን የሚያበረታታ ሳይሆን የሚያስደነግጥ ነበረ። መልኩ ተለውጧል። ሰውነቱ ብሩህ ሆኗል። ልብሶቹ በረድ ሆነዋል። ሁለተኛ ይህን ቃል ሰምተዋል። ይሄ ቃል ሲሰሙ ደነገጡ ይላል። ወወድቁ በገጾሙ በዲበ ምድር፣ በፊታቸው ወደቁ። ከድንጋጤያቸው የተነሳ መረጋጋት መጽናናት አልቻሉም። አምላካችን ኢየሱስ ክርስቶስ በዚህ ድንጋጤያቸው መካከል ወቀርበ እግዚእ ኢየሱስ ወለከፎሙ ወይቤሎሙ ተንሥኡ ወኢትፍሩ፣ በእጁ ዳሶ አትፍሩ አትደንግጡ የሚል ቃል አሰምቶ ከወደቁበት አስነሳቸው ይላል ቅዱስ መጽሐፍ። ወደ ዋና ሐሳባችን ስንመለስ ወደ ረጅም ተራራ ወጣቸው ብቻቸውን። ከሐዋርያት መካከል ቅዱስ ዮሐንስንና ቅዱስ ጴጥሮስን ቅዱስ ያዕቆብን። በወጡበትም ሰዓት ከሙታን መካከል ሙሴ መጥቷል፣ ከሕያዋን መካከል ኤልያስ መጥቷል። በዚህ ተራራ መካከል እግዚአብሔር አምላካችን ብርሃነ መለኮቱን ገለጠ። ይህ ተራራ በብሉይ ኪዳን ዘመን ብዙ ድንቅ ስራዎችን ቢሰራበትም በሐዲስ ኪዳን ደግሞ ምሳሌ አድርጎ ሊነግረን ፈልጎ ወደ ረጅም ተራራ ወጣቸው። ቀደም ሲል በመጽሐፈ መሳፍንት ምዕራፍ 4 ከቁጥር 14 ስንመለከት ባርቅ የሚባል ሲሳራ የሚባለውን ጠላቱን በዲቦራ ምክርና ሐሳብ ምክንያት ድል እንደነሳበት እንመለከታለን። ይሄ ረጅም ተራራ በቁመቱ ከፍ ያለው ተራራ እንደ ስጋውያን ለጦር አመች የሆነ እንደነበረ በባርቅ መመልከት ይቻላል። በሐዲስ ኪዳን ግን ኢየሱስ ክርስቶስ ብርሃነ መለኮቱን ገለጠበት። እጅግ ለሐዋርያት ድንቅ የሚሆነው ለእኛም ለተከታዮቹ ከሞተ ብዙ ዘመን የተቆጠረለት ቅዱስ ሙሴ ከሙታን መካከል ተነሳ። ኤልያስም ከብሔራውያን መጣ። በዚህ በተራራው ላይ ሁሎችም ተገለጹ ይላል። ሊቃውንት አባቶቻችን ደብረ ታቦር የሚለውን የወንጌል ምሳሌ አድርገው ተናግረውታል። ተራራ የምንለው እውነት ነው፣ ለመውጣት ከባድ ነው። ደካማ ሊወጣ አይችልም። ጉልበት ያዝላል፣ ጉልበት ያደክማል። ተራራ ብዙ ድካሞችን የሚጠይቅ አቅምን የሚፈልግ እንደሆነ ይታወቃል። ወንጌልም እንደዚሁ ናት። ምናልባት ተራራው ላይ ለመውጣት በብዙ ድካም ወጥቶ ወርዶ ከወጡ በኋላ ግን በቀኝም በግራም በፊትም በኋላም ማንኛውም ነገር ግልጽ ሆኖ ይታያል፣ ያሳያል ማለት ነው። ከተራራ ላይ ያለ ሰው የሚሰወረው ነገር የለም። ወንጌል ለምን ተመሰለች ቃል ወንጌል ለመማር ብዙ ድካም ያስፈልጋል። ክርስቲያኖች ወንጌልን ለመማርና ለማጥናት ከአባቶች ከሊቃውንት ስር ቁጭ ብሎ ለመማር ምስጢሩን ለመመርመር ብዙ ጊዜንና ድካምን የሚጠይቅ ነው። ተራራ ያልነው ለዚህ ነው። ብዙ ድካም የሚጠይቅ ስለሆነ ብዙ ጊዜንም የሚፈጅ ስለሆነ። ነገር ግን ወንጌልን ከተማርን በኋላ በወንጌል ውስጥ ያለው ሐሳብ እግዚአብሔር አምላካችን ለኛ ለተከታዮቹ የገለጸው ድንቅ ፍቅር ጽድቅና ኃጢአት ተለይቶ የሚታይባት፣ ጣፋጩና መራራው ተለይቶ የሚታይባት ወንጌል ናት። ስለዚህ ተራራ ብሎ መስሏታል። አንደኛው ይህ ነው። ሁለተኛው ምሳሌ ስንመለከት ይህ ተራራ በመንግስተ ሰማያት ይመሰላል። መንግስተ ሰማያት እግዚአብሔር አምላካችን ለወዳጆቹ መኖሪያ አድርጎ የፈጠራት፣ ከገባንባት የማንወጣባት፣ ካገኘን የማናጣት፣ በቅድስና በንጽህና በጾም በጸሎት የምትገኝ መንግስተ ሰማያት የመንግስተ ሰማያት ምሳሌ ናት። አዎ ቅድም እንዳልኳችሁ ወደ ተራራ የሚወጣ ሰው ላቡን ጠምቆ ጉልበቱን አበርትቶ በብዙ ድካም ነው ተራራ ላይ መውጣት የሚቻለው። ምክንያቱም አቀበት ስለሆነ ጉልበትንም ኃይልንም የሚጠይቅ ነው። መንግስተ ሰማያትም እንደዚሁ። ነገር ግን ወደ ተራራው ከወጣን በኋላ ሁሉን ነገር ማየት ይቻላል። ይህ ተራራ የመንግስተ ሰማያት ምሳሌ ሆኖልናል። መንግስተ ሰማያት ለመግባት እግዚአብሔር ቤተሰቦች ብዙ ድካም ይጠይቃል። በጾም መድከም ያስፈልጋል። በንስሐ ሕይወት መበርታት ያስፈልጋል። ቅዱስ ሥጋውን ክቡር ደሙን መቀበል ያስፈልጋል። ድካም የሚጠይቅ ነው በስጋ ደረጃ። ነገር ግን በዚህ ድካሙ አልፈን የእግዚአብሔር መንግስት ስናገኛት ደግሞ ደስ ታሰኛለች ማለት ነው። ለዚህ ነው ቅዱስ ቃሉ በዚህ በሐዋርያት ሥራ ምዕራፍ 14 ከቁጥር 22 ስንመለከት እስመ በብዙ ጻማ ወበሕማም ሀለወነ ንብአ ለመንግሥተ እግዚአብሔር፣ በብዙ ድካም በብዙ መከራ በብዙ ውጣ ውረድ ወደ እግዚአብሔር መንግስት ልንገባ ያስፈልገናል ተብሎ ተጽፏል። ለዚህ ነው አባቶቻችን ዓለምን ንቀው ድንጋይ ተንተርሰው ጤዛ ልሰው በስጋቸው ሁሉ ጽዋተው መከራን ተቀብለው ያችን የእግዚአብሔር መንግስት ለመውረስ በምናኔ ሕይወት በጾም በጸሎት ተጸምዶ የሚኖር ማለት ነው። ስለዚህ ወደ ተራራ ለመውጣት ብዙ ድካም የሚጠይቅ ከሆነ ወደ መንግስተ ሰማያትም ለመግባት ብዙ ድካም ያስፈልጋል ማለት ነው። በሕይወት እያለን በዚህ ምድር ላይ እያለን አንደኛው ይህ ነው። ሁለተኛ በዚያ በተራራው ላይ ከሐዋርያትም እነ ቅዱስ ጴጥሮስ፣ እነ ቅዱስ ዮሐንስ፣ እነ ቅዱስ ያዕቆብ እንደነበሩ እየተናገርን ነው። በብሉይ ኪዳን ከነበሩም እነ ሙሴ እነ ኤልያስ ተገኝተዋል እያልን ነው። መንግስተ ሰማያት በብሉይ ኪዳን የነበሩ አባቶቻችን በሐዲስ ኪዳን የነበሩ ያለንም የምንገባባት እንደሆነ ለማጠየቅ ሁለተኛው በዚህ የሁላችንም መኖሪያ የሁላችንም መገኛ ሁላችንም የምንወርሳት መሆኑን ሲያጠይቅ ኢየሱስ ክርስቶስ ከብሉያትም ከአዲሳትም አባቶቻችንን በዚያ እንዲገኙ አድርገዋል። ሶስተኛ መንግስተ ሰማያት በዓለም ያሉንም ከዓለም የተለዩንም ሰዎች እንዲገቡባት ከዓለማውያን መካከል ሚስት አግብተው ልጅ ወልደው ከነበሩት ሙሴን አምጥቷል። በድንግልና ከነበሩት ኤልያስን አምጥቷል። ምክንያቱስ በዓለም እያለን በሕጉ በስርዓቱ ከጸናን ስጋውን ደሙን ተቀብለን ንስሐ ገብተን ከኖርን የእግዚአብሔር መንግስት እንደምንወርስ ሙሴ ምሳሌ ሆኖናል። በድንግልና ያሉ በምናኔ ያሉ እንደ ኤልያስ ደናግላን የሆኑ ያችን የእግዚአብሔር መንግስት እንደሚወርሷት ሲያጠይቅ ኤልያስን ከብሔረ ሕያዋን አመጣ አምላካችን እግዚአብሔር። አራተኛ ሙታንም ሕያዋንም። ሙታን ማለት እንደ ሙሴ የተጠራው ከመቃብር ነው፣ እንደ ሞተ ይናገራል መጽሐፍ ቅዱስ። ኤልያስ ግን ገና በዕለተ ምጽአት እንደሚሞትና የእግዚአብሔር ድንቅ ምስክር እንደሚሆን ገና በዓለም ላይ እንደሚያስተምር እናምናለን። ስለዚህ ሙታንም ሕያዋንም የእግዚአብሔር መንግስት መንግስተ ሰማያትን ይወርሳል ለማለት ይህንን ምሳሌ ትሰጠናለች ማለት ነው። የመንግስተ ሰማያት ምሳሌ ያደረግነው አንደኛው ደብረ ታቦር የወንጌል ምሳሌ፣ ሁለተኛው የመንግስተ ሰማያት፣ ሶስተኛው የቤተ ክርስቲያን ምሳሌ ናት ደብረ ታቦር። ምክንያቱም በቤተ ክርስቲያን ውስጥ የብሉይ ኪዳንም የሐዲስ ኪዳንም ቃል ይነገራል። በመንግሥተ ሰማያትም ወይም ደግሞ በደብረ ታቦር ላይም የተገለጹት ቅዱሳን ሐዋርያት በአዲስ ኪዳን የነበሩ፣ በብሉይ ኪዳን የነበሩ እነ ሙሴ እነ ኤልያስ ስለተገለጹባት ሶስተኛው ምሳሌዋ በቤተ ክርስቲያን የሚመሰል ነው ማለት ነው ደብረ ታቦር። አራተኛውና መጨረሻው የቤተ ጉባኤ። ቤተ ጉባኤ ማለት ሊቃውንት አባቶቻችን ከፊደል እስከ ታላቁ ብዙ መጻሕፍቶችን ለመመርመርና ለመናገር የቤተ ክርስቲያን አገልግሎት ለመስጠት ሐዲሳትንም ብሉያትንም በትርጉማቸው በብዙ ረቂቅ የሆነውን ነገር አጉልተው እንዲያሳዩ ብሉይ ኪዳንም ሐዲስ ኪዳንም የምንማርባትና የምንሰማባት ቤተ ጉባኤ ናት ማለት ነው። ስለዚህ ደብረ ታቦር በወንጌል በመንግሥተ ሰማያት በቤተ ክርስቲያንና በቤተ ጉባኤ የሚመሰል ነው ማለት ነው። የእግዚአብሔር ቤተሰቦች ወደ ተራራ ወደ ረጅም ተራራ ብቻቸውን አወጣቸው የሚለውን መነሻ አድርገን ቅዱሳን ሐዋርያትን እንዲሁም በብሉይ ኪዳን የነበሩ እነ ሙሴና ኤልያስን በዚያ ቦታ ላይ እንደተናገራቸው እግዚአብሔር አምላካችን ክብሩን እንደገለጸላቸው ተመልክተናል። ብርሃነ መለኮቱን እንደገለጸላቸው እኔና እናንተ ዛሬ በዚህ መኖር መልካም ነው ሲል በወንጌል መኖር ለኛ መልካም ነው። በቤተ ክርስቲያን መኖር ለኛ መልካም ነው። በቤተ ጉባኤ መኖር ለኛ መልካም ነው። መንግሥተ ሰማያትን እንወርስ ዘንድ ለኛ መልካም ነው። እኒህ የሚገኙት ግን በቅድስና ወይንም ደግሞ እግዚአብሔር አምላካችን ለኛ ለአማኞች ወደ ተራራ እንድንወጣ፣ ተራራ የሚለው ያቺ መንግሥተ ሰማያት በብዙ በቅዳሴ ጊዜ ሁሌም የሚሰበክልን ዲያቆኑ ነሱ እስመ ቀረበት መንግሥተ ሰማያት፣ የመጥምቀ መለኮት ቅዱስ ዮሐንስ ስብከት እነሆ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሁሌም ያውጃል። ወደ ተራራው እንድንወጣ አምላካችን ይርዳን። መንግሥተ ሰማያትን ለመውረስ በቤተ ክርስቲያን ለመኖር በቤተ ጉባኤ ተምረን አውቀን እንድንኖር እግዚአብሔር ሁላችንንም ይርዳን። ይህ ታላቅ ዕለት እግዚአብሔር አምላካችን ለደቀ መዛሙርቱ ብርሃነ መለኮትን የገለጸለት እንደመሆኑ መጠን ዛሬ በተለይም ደግሞ በቆሎ ተማሪ ትምህርት ቤት የሚባለው በአብነት ትምህርት ቤቶች እጅግ በትልቅ አከባበር ይከበራል። ለምን ካላችሁ ኢየሱስ ክርስቶስ በዚህ ዕለት ደቀ መዛሙርቱን ወደ ተራራ ይዞ በመውጣቱና ከደቀ መዛሙርቱ መካከል እነ ሙሴ እነ ቅዱስ ጴጥሮስና ቅዱስ ያዕቆብ ዮሐንስ በመገኘታቸው በቤተ ጉባኤ በአብነት ትምህርት ቤቶች ንፍሮ በመቀቀል መታሰቢያውን በማድረግ ይሄ ዕለት ታስቦ ይውላል ማለት ነውና ለዚህ ዕለት ያደረሰን ሁላችንም አምላካችን ስሙ ይክበር ይመስገን። ለቅዱሳን ሐዋርያቱ ለጴጥሮስና ለዮሐንስ ለያዕቆብ ለሙሴና ለኤልያስ ብርሃነ መለኮቱን የገለጠ ለእኛም የፍቅሩን ብርሃን ይግለጽልን፣ የአንድነቱን ብርሃን ይግለጽልን፣ የመግባባቱን ብርሃን ይግለጽልን። ይህን አሁን ያለንበትን ሰዓት አሳልፎ የ2016 ማጠቃለያው አካባቢ እንገኛለን። እስከዚህ ሰዓት የጠበቀን ወደፊት ደግሞ የምንቀበለውን አዲስ ዓመት ንስሐ የምንገባበት የእግዚአብሔርን ቃል የምንሰማበት በሕጉ በስርዓቱ የምንጸናበት ዘመን ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ወስብሐት ለእግዚአብሔር።